ሰላም ሰላም፣ ጤና ይስጥልን ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናቸው? ከኔ ጋር ሁሉ ሰላም ነው። ውድ ቤተሰብ ተመልካቾቼ ሁሉ ሰላም፣ ሁሉ መልካም፣ ስራ፣ ጤና፣ አፍያ ከኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ አላችሁ ውዶቼ፣ እኔ ያለው እግዚአብሔር ይመስገን። ከሀገር ውስጥም ከሀገር ውጭም በተለይ ደግሞ እንደኔ ስደት ላይ ያላችሁ እንዴት ናችሁ? ደህና ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን። እስከ ፀሐይ መውጫ እስከ ፀሐይ መጥለቂያ ሰላሙን፣ ጤናውን፣ አንድነትን ተመኘሁላችሁ። እንግዲህ ዛሬ ያው የመጣሁበት ቪዲዮ ሚዲያ ላይ እየተንጓለለ እያየኑ ስለሆነ እኔም ደግሞ የተሰማኝን ለመናገር ነውና ለዛ ነው የመጣሁት ማለት ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ሆናችሁት like አድርጉ። እንዲሁም ደግሞ ቤተሰብ ያልሆናችሁት subscribe አድርጉ ማለት ነው። ቪዲዮውን እስከ መጨረሻ አዳምጡት። በመጀመሪያ እህታችን መቅደስ ደበሳ በእውነት congra ብያታለሁ። እንግዲህ ወደምትወደውና ወደምታከብረው ስራ ተመልሳለች ከአንድ ወር በኋላ ማለት ነው። እጅግ በጣም ደስ ብሎኛል እውነት። መቼም ሚዲያ ላይ ብዙ ነገር ተብሏል፣ ብዙ ነገር ተወርቷል ስለሷ ማለት ነው። አንድ ሰው እኮ በተለይ ሴቶች ማለት ነው፣ በተለይ ጠንካራ ሴቶች ላይ እነሱ ጠንክሮ በሰሩ ጉልበታቸው power ኣቸው ወይ ደግሞ ጉልበታቸው እንከን አይጠፋም። ስለዚህ ያንን እንከን ሰብረኑ ጎንበስ ሳይሆን ማለት ያለብን ቀና ማለት አለብን ማለት ነው። ለምን ያው ሁሉ ነገር ስራችን ከሆነ እንደ ስራችን ወስድ ነው። ስራችን ካልሆነ ደግሞ ያለ ስራችን ያልሰጡን ህብረተሰብ ለነሱ ትተኑን ጠንክረን አንገታችን ቀና ማድረግ ነው ያለብን። በተለይ ሴት ልጅ አንገቷን ደፋ ማድረግ የለበትም ብያለሁ። እንግዲህ እውነቴን ነው። በጣም በሚያሳዝን ሁኔታ ስትናገር እንግዲህ ኢቢሲ ላይ ቀርባ በጣም ያሳለፈችው ጊዜ ሁሉ አንስታ ስትናገር እጅግ በጣም ታሳዝናለች። እኔ ያሳዘነችኝ በበኩሌ። ያም ሆነ ይህ ማንኛውም ሰው ፍጹም አይደለም። የሰው ልጅ ይሳሳታል፣ የሰው ልጅ ያጠፋል። የእሷ ደግሞ እንደዚህ ያጋነኑበት ምክንያት ማንኛውም በተለይ ማንኛውም ሰው ፍጹም አይደለም። አዎ ፍጹም አይደለም፣ ከኔም ጭምር ማለት ነው። ሰው ልጅ ነንና እንሳሳታለን። የእሷ ደግሞ የተጋነነበት ምክንያት ምንድን ነው? Specially የእሷ ሚዲያ ላይ ስለወጣ ነው እንጂ ሚዲያ ላይ ባልወጣ ማንም ህብረተሰብ እንደዛ አይነት ህይወት ያሳልፋል፣ እያሳለፈም ይገኛል። አይደል እንዴ? እና እንግዲህ መልካም ሰው እንዳለ መጥፎ ሰውም አለ። እሷም ደግሞ በእሷ ዙሪያ መልካም ነገር ወይ ደግሞ መልካም ጓደኞች እንዳላት መጥፎ ሰዎችም ይኖራታል። በተለይ ደግሞ በእኛ በአበሻዎች ማለት ነው እንደዚህ አይነት እንከን ተደጋጋሚ ህብረተሰብ ላይ አይጠፋም፣ በየአቅጣጫው ወይ ደግሞ በየቤቱ ማለት ነው። እና የኔ ዋና ነገሩ ያንን እንከኑ ሰብራ ወደ ስራ መመለሷ ነው። እኔ በጣም ደስ ያለኝ። መቅድዬ እንኳን በሰላም መጣሽ፣ እንኳን ወደ ስራ ተመለሽ፣ ለስራሽ ድምቀት ነውና ባይነኝ ማለት ነው። ያው ሌላው ለሌላው ትተነው ማለት ነው። ዋና ነገሩ መምጣቷና ወደ ስራ መመለሷ ነው። ለምን እሷ አጠፋች ተብሎ የተጋነነ ምክንያት እንግዲህ ሚዲያ ላይ ስለወጣ ነው እንዳልኳቸው፣ ሌሎችም በእንደዚህ አይነት ሁኔታ ያሳልፋሉ ወይ ደግሞ በእንደዚህ አይነት ሂደት ይኬዳል ማለት ነው። ማንኛውም ሰው anyway የሚያደርግ ነው ብዬ ነው የማስበው ማለት ነው። እሺ፣ እና የዚህን ያህል ሰው አጋንኖ ደግሞ እንትን አካብዶ ብቻ እንደ መጥፎ ነገር የሚያዩት የሰው ነፍስ አልገደለችም። የሰው ነፍስ የገደለ ህብረተሰብ ራሱ ይኸው እስር ቤት ታስሮ እየተቀለቡ እየበሉ ይኖራሉ። እሷ የዚህን ያህል አይደለም፣ እንደውም ቀለል ያለ ነው ማለት ነው የእሷ ጥፋት። እና ያም ሆነ ይህ እንኳን ወደ ስራዋ በሰላም ተመለሰች ባይነኝ ማለት ነው። ሌላ ደግሞ እንግዲህ ሀገራችን ላይ ያው እያየነው ያለነው ነገር በጣም ይገርማል፣ ያስናናል፣ ያሳዝናል። ብቻ እውነቴን ነው። በተለይ ደግሞ YouTuber የሆኑ prank ብሎ ሰውን እያጃጃሉ ህዝቡን እያጃጃሉ የሚገኙት እነሱ በጣም ያሳዝናሉ ማለት ነው። እኔ በእኔ በኩል በጣም እያሳዘኑኝ ነው እና አብዛኛ ጊዜ እኛ ስደት ላይ ያለ ነው እንግዲህ እነሱ ላይ focus ሰጥተን ስራችን ትተን ብቻ እነሱ የምንከታተለው አብዛኛችን ስደት ላይ ያለ ነው ማለት ነው። ለምን ጥሩ ነገር ያስተላልፋሉ ምናምን ብለን ጠብቀን ነው። ነገር ግን እነሱ የሚያስተላልፉት እንግዲህ እያየ ነው እያለ ነው። አሁን ለምሳሌ እህታችን ሮዝ ሰሞኑን እንግዲህ አብሮ ከሚሰሩት ጓደኞቿ ጋር ትንሽ ተጋጭታ ነበረ። ምንም ትንሽ አይደለም እንግዲህ ግጭቱ በጣም ያዙኝ ልቀቁኝ ነው ያለችው። ብር ወሰዱብኝ፣ ብር ጠፋብኝ ነው ያለችው። ያው ከጓደኞቿ ጋር ከምትሰራ ጋር ነው። አሁን እንግዲህ ዞሮ ዞሮ ምንድን ነው የተባለ? Prank ነው ተባለ። እና እንደውም እስኪ ከዚህ ቀጥሎ እሱ ቪዲዮ ለቅላችኋለሁ። ቪዲዮውን በደንብ እዩት። በነገራችን ላይ ግን ብዙ ጊዜ እየተናገርን ያለ ነው prank የሚሆኑና prank ያልሆኑ ነገር አይታችሁ ወይ ደግሞ ለይታችሁ እወቁ ብለን ነበረ። ግን ሰሚ የለም፣ የሚሰማ ህብረተሰብ የለም ማለት ነው። ግን ያው ለዚሁ ለትርፍራፊ ሳንቲም ብለን ነው የማይሆን ነገር ህዝቡ እስከሚያዝን ድረስ፣ ለምን እንደዚህ ያደርጋል ብሎ እስከሚራገሙ ድረስ prank ተብሎ እየተሰራ ነው እና የሚገኘው። ደጋግመኑ አብዛኛው ሰው የምናገረው ኢትዮጵያ ላይ prank አልተለመደም፣ prank የሚባለው ነገር እኮ ህዝቡ እያወቀ አይደለም ይባላል። ነገር ግን እንደዛም ተብሎ እየሰሙ አይደለም። Prank ይባላል እና ብቻ የሆነ ውስብስብ ያለ ነገር እየሰሩ ይገኛሉ ማለት ነው። እና ለማንኛውም እስኪ prank የምትሉትን ነገር ብታስተካክሉ መልካም ነው ባይ ነኝ እኔ። ለምን መሰላችሁ? ኢትዮጵያ ላይ እውነቴን ነው፣ እናንተ ያላችሁት እዛው ክልል አዲስ አበባ ክልል አቅጣጫውን አይታችሁ እዛው ነው በቃ እንደው ምትልም እዛው እዛው ነው ልክስክስ የምትሉት ማለት ነው። ከአዲስ አበባ ወጣ ብላችሁ ብዙ ብዙ ነገሮች ይሰራል። ወደ ገጠራማ አካባቢ በተለይ በዚህ በክረምት የተለያየ ነገር ይሰራል። ብዙ ብዙ ቦታ ሄዳችሁ ምስኪንን ብትጠይቁ እውነቴን ነው ብዙ ተከታይ ወይ ደግሞ ብዙ አዳማጭ ታገኛላችሁ ብዬ አስባለሁ እንጂ እዛው እዛው ይሄ prank ይሄ እንደዚህ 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 እየተባለ ህዝቡ ማጃጃል ጥሩ አይደለም ባይነኝ ማለት ነው እንደኔ። እና ውዶቼ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሰላሙን ተመኘሁላችሁ። እግዚአብሔር ሀገራችን ሰላም ያደርግልን። እንግዲህ prank ለሚሰሩ ህብረተሰብ ደግሞ ስለ ልቦና ይስጣችሁ እያልኩት እንደውም ማለት ነው በዚህ አጋጣሚ እንግዲህ ሮዛ አላወቀችም ይመስለኛል። እነሱ ናቸው prank ያደረጓት። ስታለቅስሉ ነበረ፣ እንዲሁም ደግሞ ስትምልሉ ነበረ። አብዛኛ ጊዜ ግን እንደዚህ አይነት ነገር ባትማሉ ጥሩ ነው። ለምን እምነት ቀልድ አይደለም፣ እንዲሁ በቀልድ የምጠራ ነገር አይደለም። ብትቸገሩ ብትታመሙ ነው እምነትን የምጠሩት ማለት ነው። እና ብቻ ከባድ ነው። እግዚአብሔር ስለ ልቦና ይስጣችሁ ባይ ነኝ ማለት ነው በዚህ አጋጣሚ። እና ውዶቼ ቪዲዮን ከዚህ ቀጥዬ እለቅላችኋለሁ። ቪዲዮ እስከ መጨረሻ ተከታተሉት። እንዲሁም አያታን ሁሉ እፍረት ምናምን ነገር የለም ቤት መሰለኝ ቤት ውስጥ ሲደበደቡ ምናምን ነበረ። እስኪ ቪዲዮን እስከ መጨረሻ አብረን እንከታተላለን ማለት ነው። በእኔ በኩል ጨርሻለሁ። መልካም ጊዜ።
እንግዲህ ነበር ማለት እኔ ምን ማድረግ ነበረብኝ? እኔ ስልክ አጥፍቼ ጠፋሁት። ሮዚ
ህዝቡ እንዳላመነ ግን ታውቃላችሁ። ማለት ቲክቶክ ላይ ስ post prank ነው ምናምን እኔ መጀመሪያ ቲክቶክ ቪዲዮ ነበር የሰራሁት የነበረው፣ ሰው ያምነኛል ብዬ ነበር ያሰብኩት የነበረው። ከዛ ዩቲዩብ ላይ ስሰራ ግን ዩቲዩብ ላይ ያለው ሰው ሙሉ ለሙሉ already አምኖኛል ማለት ይቀላል። ማለት እኔ ያለቀስኩ ያወራሁት የነበረው ሲጀመር ማለት ብሶቴ ነው እንጂ ያስለቀሰኝ እኔ just እዚህ ጋር ካሜራ ላይ ስላለው እምባዬ አይመጣም። አሁን እኔ ተናድጄ አልቅሼ ምናምን ስለወጣልኝ ማለት ነው እምባዬ አሁን አፍስሹ ብትሉኝ ራሱ አይመጣም። ግን በጣም እያደረኩ ነው አሁን ራሱ ማለት በጣም እየተናደድኩ ነው። ይሄ ይገባችኋል?
ምን
አሁን ምን ይቅርታ ማለት አልገባኝም። ምንድን ነው
ይቅርታ መሆኑ ሳይሆን
ይቅርታ? እኔ ማለት ይቅርታ ማለት ከህዝቡ ጋር ያለኝን ነገር ይቀይረዋል ነው? ይቅርታ ማለት ብሬን ይመልስልኛል ነው? ምን ፈልጋችሁ ነው?
አሁን በተለይ እንዴት አልተረዳሽም ማለት ስልኩ የጠፋው ምናምን።
ስልሽ
ይኸውልህ ናታን፣ ብሩ ማን ነው ስልኩ ሲጀመር የጠፋው አብረን ለሶስት እየተዝናና በነበረበት እኔ እጅ ላይ የጠፋው ሲጀመር እኔ አይደለሁም እኮ እንካ ጥፋ ብዬ አይደለም የጠፋው፣ ወይንም ደግሞ ለሰው ሰጥቼው አይደለም የጠፋው።
ግን አንቺ እጅ ላይ አይደለም።
እየተዝናናን በነበረበት time ለሶስት ነበርን፣ ለሶስት እየተዝናናን በነበረበት time ጠፋ። ከዛስ ምን አልኩኝ? በቃ ለሶስት አዋተን እንግዛ፣ ለሶስት እየተዝናናን ስለነበረ ለሶስት አዋተን እንግዛና እንጨርስ አልኩኝ። አይ የለንም የለንም መጣ። ከዛ እኔ ምን አልኩኝ? እሺ በቃ የለንም ከሆነ እኔ ሲኖረኝ ገዛዋለሁ በሚለው ተስማምተን ሲጀመር ነበር። ከዛስ ይሄንን የሆነ ቪዲዮ ልስራ በሚል ምክንያት ብሩ ተወሰደና ከዛ አንመልስም ምናምን ውስጥ ስልክ አለማንሳት ውስጥ ምናምን የምንገባባ ሰዎች ነን ነው ምን ሆነን ነው?
የእኔ የ family ሁኔታ እኮ ነው ሮዚ፣ አሁን ያልተረዳል።
እኔ ገብቶኛል። ይኸውልህ የአንተ የ family ሁኔታ ገብቶኛል። ሲጀመር አሁን ይሄ ነገር የመጣው ከ family ነው አይደለ? ከ family ም ቢመጣ እኮ እኔ ብር ሲኖረኝ ነው መግዛት የምችለው። ማለት ብር እጄ ላይ ብር ከሌለ እኔ እንግዲህ አልሰርቅ እንግዲህ እንዴ። እንደገና ደግሞ ይሄንን ብር ለምን እንዳስቀመጥኩት ማለት ቢያንስ ማለት ነው አሁን ብሩ የተቀመጠው ለምንድን ነው ብትለኝ፣ mother የሆነ ነገር ብትሆን፣ እኔ የሆነ ነገር ብሆን የሆነ ነገር አደርግበታለሁ፣ ብታመም እንኳን እታከምበታለሁ፣ እናቴንም አሳክማለሁ ብዬ ያስቀመጥኩት ብር ነው አይደለ?
እሱ እኮ ተረዳን ተረዳን እኮ ሮዚ፣ ግን ደግሞ እናቱም ደግሞ በሰዓቱ
ሲጀመር አንተ አታፍርም?
አይ መጃጃል ወላሂ በጣም ነው የሚያስጠላው። በጣም ከምንም በላይ እኔ በጣም ነው ያናደዱኝ። እውነት መስሎኝ እኔ ለራሱ ማለት ነው በጣም አሳዝናኝ ነበር። ሌላ ይቅርና እንደው አያቷን እንኳ አታከብሩ። በጣም ባለጌ ናችሁ። እንደዚህ አይነት prank ጥንቅር ብሎ ቢቀር አይለመዳችሁ ሁለተኛ።